ሰላም ሰላም፣ ውድ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ሰሞኑን ጠፍቻለሁ። እናንተ ግቢ ቪዲዮ ስሪ እያላችሁ ብዙዎቻችሁ እንግዲህ ሴት ጓደኞቼ በጣም support እያደረጋችሁ ነው። ይሄን ሳይገባኝ ቀርቶ አይደለም እና እንግዲህ በኔትወርክ ችግር እየጠፋሁኝ ነው። እንግዲህ ረዥም ጊዜ አሁን እንግዲህ ከሳምንት በላይ ሆነኝ already ይመስለኛል። እና እንዴት ናችሁ? ደህና ናችሁ? እኔ ያለውኝ ምንም ቪዲዮ እናንተ እንደምትሉኝ እየሰራው share ለማድረግ ምንም በቃ ምንም እኔ እንጃ ምንም ጊዜም አላገኘውም ወይ ምንድን ነው አላቅም ብቻ እንጂ በተረፈ ደግሞ እግዚአብሔር ይመስገን በጣም ሰላም ነኝ ማለት ነው። ውድ ጓደኞቼ ያው በ connection ችግር ነው እየጠፋሁ ያለሁት እና ውድ ጓደኞቼ እስኪ በጣም የምትጠይቁኝ ጥያቄዎች አሉ። አንዲት ልጅ አስታውሳለሁ፣ ያው comment ቷን ባላወጣውም ጋሸና ነው የምኖረው እና ከዚህ ከላሊበላ ጋሸና ድረስ ሂደሽ እስኪ የሚሸጥ ቦታዎችን ወይም ቤቶችን ቪዲዮ ሰርተሽ ወይም ደግሞ ቀርጸሽ ለእኛ ለተመልካቾቻችን አስተላልፊልን ምናምን ብለሽኛልኝ እና ውድቴ እንግዲህ ከዚህ እዛ ድረስ ለመሄድ ትንሽ ያለምንም ፕሮግራም መሄድ አልችልም። እውነቱን ለመናገር ያው ከላሊበላ እንግዲህ ጋሸና በኪሎ ሜትር በእርግጠኛ ስንት እንደሆነ በእርግጠኛ ባሉን ባላውቀውም ግን ትንሽ ራቅ ይላልኝ እና ያው ለዚህ ስራ ብቻ ብዬ እዛ መሄድ አልችልም። ትራንስፖርት አለ ምን አለ ብዙ ወጭም ስላለብኝ ማለት ነው። ሁለተኛዋ ደግሞ የላሊበላ ልጅ ነሽ። የላሊበላ ሴት እህቶች በነገራችን ላይ እድሜ ለ social media ብዙዎቻችሁ comment ላይ እየጻፋችሁልኝ የላሊበላ ልጅ ነኝ የዚህ አካባቢ የሽምብርማ የምትሉ ትችላላችሁ። ጭፍርጎችም ያላችሁ ልጆች አላችሁ። ብዙ ብቻ ቦታዎች እየጠራችሁ የዚህ ሀገር ልጆች እንደሆናችሁ እየነገራችሁኝ ነው እና እንደውም አንደኛዋ እህቴ ምናልባት ቪዲዮን ትሰሚዋለሽ ብዬ አስባለሁ። comment ም እንደምጽፊልኝ እና ምንድነው ቻይና ካምፕ ነው ያልሽኝ አስታውሳለሁ። ያው ይሄ ላንቺ ስለሆነ ነው እና እዛ ቦታ ገዝቻለሁ እና ቤት ልሰራ ነው። በተቻለሽ አቅም እዛ ቦታ ላይ ሄደሽ ቪዲዮ ሰርተሽ እንድትለቂልኝ እንድትልኪልኝ ብለሽኛል ማለት ነው። እና ዋናው ነገር እኔ እንደዚህ የምትበረታቱ ልጆች እናንተንም መደገፍ እፈልጋለሁ። ጎበዝ ልጆች ናችሁ፣ አሪፍ ነው። እና ደግሞ አንቺም ደግሞ ያልሽው ነገር አደርጋለሁ፣ ምንም ችግር የለውም። ብቻ አንቺ እንዴት ነው ስራው በሚጀመር ሰዓት ብቻ እኔን ንገሪኝ፣ ሄጄ እንደውም የእኔ ቤት ከነሱ ቅርብ ነው፣ ብዙ የሚርቅ አይደለም። ሄጄ ያለውን ነገር በደንብ አሳይሻለሁ ማለት ነው። ከዛ በተረፈ ደግሞ የሚታገዝ ነገርም ካለ እንግዲህ እኔ ስራውን አግዝሻለሁ ማለት ነው። ይሄ ምንድነው ጭቃ ልጠፋ ምናምን ምናምን አንዳንድ ነገር ካለ ምንም ችግር የለውም ማለት ነው። እና በተጨማሪ ደግሞ አንዳንዶቻችሁ የምትሉኝ ልጆች አላችሁ። ምንድን ነው ያላችሁኝ? ቁጭ ከምትይ ወይም ስራ መስራት ካልቻልሽ ለምን መሬት ተከራይተሽ አትክልት ነገር መስኖ ነገር ማለት ይሄ መሌ ውሃ ምናምን ነገር በደንብ የሚገኝበት ቦታ ተከራይተሽ ለምንድን ነው አትክልት ማትሰሪው ምናምን ያላችሁ ልጆች አላችሁ። እውነቱን ለመናገር ማውራትና ተግባራዊ መሆን ትንሽ እንትን አለው፣ ልዩነት አለው እና አሁን እናንተ ስናወራው ማን እኔም ሳወራው ወይ አንድ ነገርስ በማቀድ ሰዓት ቀላሌ ነው ለእኔ። እዛ ስራው ስትገቡ ግን ብዙ ወጪ ያስፈልገዋል፣ ብዙ የሰው ኃይል ያስፈልጋልኝ። ትራክተር የሌለኝ ሴትዮ በበሬ ታርሶ እንደገና ሰው ወዛደር ተሰብስቦ ያንን ቦታ ለማስተካከል ብዙ አይነት ወጪዎች አሉት። እዛ ቦታ ላይ ደግሞ የመጀመሪያው የሚተከልበት መጀመሪያ ተተካይ ከሆነ የመጀመሪያው ከሆነ ምናልባት በዛው ተውጦ ሊቀር ይችላል፣ ልከስር እችላለሁ። የተለያዩ ነገሮች አሉና ከእንደገና አሁን ብዙ ጊዜ ቀጭናባ የሚባል አካባቢ ላይ ያለ እኔ እንግዲህ ትውልድ ቦታዬን በአብዛኛዎቻችሁ ታውቁታላችሁ። አሁን እዛ አካባቢ ላይ ብዙዎቻቸው በምንድነው በክረምትም በበጋውም በዚህ ስራ ላይ ይተዳደራሉ። ክረምት በጋ ላይ ያርሳሉ፣ ይዘሩታልኝ። ልክ በጋ ላይ ደግሞ አጭደው ከከመሩ በኋላ ካጨዱ ካስወገዱ በኋላ ያንን ከእንደገና ያርሱና የተወሰነ ጊዜ ከተብላላ በኋላ እነሱ የሚፈልጉትን ዘር ደግሞ ይዘራሉ በመስኖ። መስኖ ማለት መሌ አለ፣ ወንዝ እዛው አጠገባቸው አለ። መሌ ቦዬ ነገር አለ። እሱን ይሰሩና ውሃው በስነ ስርዓት እየሄደ እዛ ወንዝ ላይ እዛ የእነሱ መሬት ላይ እንዲያርፍ ውሃውን ያደርጋሉ። ቀላል ነው ይሄን ለመስራት እና ያንን ለመስራት እውነቱን ለመናገር እኔ ትንሽ ይከብደኛልኝ ማለት ነው። በተጨማሪ ደግሞ እዛ ቁጭ ብለሽ ምንድን ነው ብዙዎቻችሁ በጣም እየገረምኝ ያለው ጥያቄ እዛ ጋር ቁጭ ብለሽ ነው ያለሽ በምንድን የምትተዳደር የምትሉኝ ልጆች አላችሁና ለዚህ በጣም ሳቄን ታመጡታላችሁ። ብዙ comment እያነበብኩኝ ይገርመኛል። አንዳንዶቻችሁ የተለያዩ comment የምትጽፉት አለና ይገርመኛል። እና አንደኛ ነገር እውነቴን ነው የምላችሁ፣ ኖራችሁም አልኖራችሁም ባላችሁ ነገር ደስተኛ ሁኑ፣ ተመስገን በሉ። በቃ ያላችሁ ነገር እግዚአብሔር አምላክ፣ እኔ ጥሎ የሚጥለኝ ፈጣሪ የለኝም። እግዚአብሔር የተመሰገነ ይሁን። ህይወቴን እያስተካከለልኝ ነው ያለው። ይሄን አምናለሁ። በግላጭም እየተደረገልኝ ነው ያለው። እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ ይመስገን። ደስተኛ ነኝ በዚህም። እና እውነቱም ለመናገር ስራ ስላልሰራውኝ እናንተ ግራ ይገባችሁ ይሆናል። ለምን ከባድ ነው ኑሮ ምናምን ትላላችሁ። ያው እንግዲህ ቤት ኪራይም ስለሌለኝ ያ ሊሆን ይችላልኝ ወጪ ትንሽ የቀነሰልኝ። በተጨማሪ ደግሞ ስራ ለመስራት አሁን እንግዲህ ያለንበት ሁኔታ ታውቃላችሁ። የመብራት ችግር አለ፣ ውሃም ችግር አለ። እውነቱን ለመናገር ለምን በተራ በተራ በየሰፈሩ ነው የሚመጣው። አሁን ከመብራት ጋር ተያይዞ ነው። መብራት ቢኖር ውሃ አይቸግርም ታውቃላችሁ። ምክንያቱም በመብራት ኃይል ነው ያ ውሃ በየቀኑ ሊመጣልን የሚችለውና በዛ በዛ ችግር አሁን ለምሳሌ የሆነ ስራ ልጀምር ብል የምፈልገው ስራ አሁን ለምሳሌ መስራት ብፈልግ ፍላጎቴ የሆነ ምግብ ቤት ብሰራ ደስ ይለኛል። በተያያዘ ደግሞ ጃምቦ ሀውስ ቢሆን ኖረኝ ደስ ይለኛል። ምክንያቱም አሪፍ ነው ይሄ ነገር ቢሰራ ያዋጣል ብዬ የምለው ይሄ ነው። በተጨማሪ ደግሞ ለምን ትንሽዬ ቤት ተከራይታችሁ አትሰሩም? ዋናው ነገር የሰው ልጅ እጁ ነው፣ በቃ ስራው ነው። የሚጣፍጥ ምግብ ከሰራችሁ ከየትም ቦታ ሰው ይመጣል ለመብላት። ምግብ ቤት እኮ ሞልቷል፣ በከተማዋ ሞልቷል። ነገር ግን የትኛው ቤት ነው የሚጥመው ብለን ራሳችን አገናዝበን ወደሚጥመው ቤት ነው የምንሄደው። ለምን ያ ቤት ስለጣመን ማለት ነው። እና ትልቁ ነገር ስራው ቤቱ ስላማረው ወይ ስላነሰ አይደለም። Customer መያዝ የምትችሉት ራሳችሁ ናችሁ። ብዙዎቻችሁ ምን ያዋጣልም እያላችሁኝ ስለሆነ ነው። ጥሩ አድርጋችሁ ምግብ ከሰራችሁ እኔም ቢሆን ቆንጆ ምግብ የሚሰራበት ቤት ልሄድ እችላለሁ፣ ልበላ እችላለሁ። አልፎ አልፎ ቤት ካላዘጋጀው ቤተሰብ ምናልባት ሰው ልጋብዝ እችላለሁ፣ አይታወቅም። ግን ያንን የማረገው ማንኛውም ምግብ ቤት አልሄድም። የቀመስኩበት የበላሁበት ቤት የጣፈጠ ቤት ነው መሄድ የምትፈልገው እና አንድ ይሄ ነው። እና እኔ አሁን ስራ ያልሰራው ትልቁ ምክንያት ይሄ ነው። በተጨማሪ ደግሞ እኔ ለመኖር እቅዱም አልነበረኝም ብያቸዋለሁ ብዙ ጊዜ ደጋግሜና እግዚአብሔር አምላክ እንግዲህ እዚህ ቤቷ እንድኖር አድርጎኛለኝ። ባለሁበት ሁኔታ ላይ ደግሞ የምፈልገውን ስራ ለመስራት ብዙ ወጪ ያስፈልጋል። መብራት ከሌለ ጀነሬተር አለ። ጀነሬተር ደግሞ ዋና ትክክል ጥሩ quality የሚባለው እስከ 20፣ ይሄ ራሱ በአቅሜ ደረጃ ነው እንጂ እስከ 50 እስከ 60 ነው ጀነሬተር የሚሸጠው። ከ20 በላይም አሉ። ግን አሁን የ20 ሺህ ብሩን ብገዛ ቤንዚል አለ፣ ናፍጣ ነው ቤንዚል አላውቅም፣ ብቻ ከሁለት አንዱ ይጠቀማል። ናፍጣ መሰለኝ I think፣ እሱ ወጪ አለ። አሁን ለምሳሌ ምግብ ቤት ከፈትኩኝ ልበል፣ ጀነሬተር ገዛው፣ ፍሪጅ ያስፈልጋል። ፍሪጅ 30 ሺህ ብር ነው ትልቁ። እንደገና ጃምቦ ልክፈት ብትሉ ደግሞ የማሽኑ እስከ 80 እስከ 100 ሺህ ብር ነው የሚሸጠው። ያንን ነገር እሺ አሟላ ብላችሁ ካሟላችሁ በኋላ እንደ ምሳሌው ነው እና ከተሟላ በኋላ አሁን ለምሳሌ ምግብ ቤት ስትሰሩ ጥብስ ቢኖር ከጃምቦ ጋር ወይ ከምግብ ቤት ስትሰሩ ብቻ ስጋ መኖር አለበት። ያ ስጋ መቼም አንድ ፍየል ብታርዱ ወይ አንድ በግ ብታርዱ ያ ሁሉ በአንድ ቀን ላያልቅ ይችላልኝ። ምክንያቱም ምንድን ነው እንደ customer አያያዛችሁ ነው። ካላለቀ ያ ስጋ ምንድን ነው የሚሆነው ነው ትልቁ ነገር። ፍሪጅ መብራት ሁል ማለት ጀነሬተር እዚህ ጋር ውስን ሰዓት ነው የሚበራው። ከዚህ ሰዓት አሁን 12 ሰዓት ባበራው እስከ ስራዬን እስክጨርስ ድረስ ላበራው እችላለሁ። ከዛ በኋላ አጠፋና እንደገና ነገ በማግስቱ 12 ሰዓት ነው የማበራው ማታ ላይ ማለት ነው። የሰዓት ልዩነት ስላለ ያ ስጋ ሁሉ መና ይሆናል ማለት ነው። ይሸታል፣ መጥፎ ሁኔታ ላይ ይገባል ማለት ነው። እና ትልቁ ነገር አሁን እግዚአብሔር ይመስገን ነገሮች እየተስተካከሉ ነው ያለው አሁን ላይ እንግዲህ እየሰማችሁት ነው። ሰላም ነው እዚህም ላሊበላ። በተጨማሪ ደግሞ መብራትም ሊመጣልን እየተስተካከለ እንደሆነ information እየሰማን ነው። ያው እንግዲህ ዜና እየተከታተልን ነው። እንግዲህ ስልክ smart ስልክ ያለው ሰው ደግሞ ይሄ አያጣም እና በደንብ ዜና እየተከታተልኩ ነው። እኔም እያየው ነው። ሁሉም ሰው እያወራ ነው። መብራቱ ከተስተካከለ በኋላ እንግዲህ እግዚአብሔር አምላክ ለላሊበላም ቀን ወጣላት ማለት ነው። እንግዲህ already 2 ዓመት ሙሉ ያለ መብራት ነው የኖርነው ማለት ነው። ህብረተሰቡም እዚህ ጋር ያሳዝናል። ያለ መብራት ያለ ውሃ ትንሽ ውሃ ቢያንስ እንኳ በ15 ቀን ምናምን ይመጣል። አሁን እንኳ እየተስተካከለ በሳምንት ሆኗል እና ያ ያ ነገር ስላለ እነዚህ ሁለቱ ነገሮች መሟላት አለበት። አንድ ምግብ ቤት ሲከፈት ሽንት ቤት ራሱ በንጽህና መያዝ አለ። ውሃ ከሌለ ያ ሽንት ቤት ሰው በልቶም መቼም መጸዳራት አለበት። ሽንት ቤት በስርዓት መያዝ አለበት። ውሃ አስፈላጊ ነገር ነው ከመብራቱ ባሻገር ማለት ነው። እነዚህ ነገሮች ስላልተስተካከሉ እኔ እስካሁን ድረስ መስራት የምፈልገውን ነገር ሳልሰራ ሳላስብ ቀርቼ አይደለም። ነገር ግን ሳልሰራ ተቆይቻለሁ። ለምን ሳስበው calculate ሳረገው ወጪው over ነው። እንደገና ያለንበት ሁኔታም ታውቃላችሁ። ከአሁን በኋላ እግዚአብሔር አምላክ እንግዲህ ለከተማችንም ብርሃኑን ያምጣለት፣ ሰላሙን ይስጠን ለሀገራችን። ትልቁ ነገር ሀገራችን ኢትዮጵያ ሰላም ስትሆን ሁላችንም ሰላም እንሆናለን፣ ነገሮች ይስተካከላሉ ብዬ አምናለሁ። አሁን ላይ ወደ መጨረሻው እየደረስን ነው። እግዚአብሔር የተመሰገነ ይሁን። እና ይህን ይመስላል ውድ ጓደኞቼ። በተጨማሪ ደግሞ በርቱ፣ እናንተም ጥሩ ጎበዞች ልጆች ናችሁ። ብዙዎቻችሁ live በምገባ ሰዓት comment እየጻፋችሁ እያየሁኝ ነው እና ጎበዞች ሁኑ እና ብዙዎቻችሁ ደግሞ የሀገራችን ፍቅር እያላችሁ ነው። ሁሉም ነገር በጊዜው ይሆናል። አይዟችሁ። እናንተ ባላችሁ በጸሎት አድርጉ። ፈለጋችሁት ነገር እንዲሳካ ፈጣሪ ሁሉን ነገር ያሳካልን። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው። እወዳችኋለሁ። እና live ደግሞ የምገባበትን ቀን አሳውቃችሁና ጽፌ አስቀምጥላችኋለሁ። Live ስገባ ደግሞ more ደግሞ ጥያቄዎቻችሁን face to face ትጠይቁኛላችሁ፣ እኔም ለእናንተ መልሳለሁ ማለት ነው። ቸር ያቆየን፣ ለዛ ቀን ያብቃን። ቻው።